ዶክተር ግርማ ዲልታታ እባላለሁ። Neurologist ነኝ። የነርቭ ሕክምና ልዩ ሙያ ስፔሻሊስት ማለት ነው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ neurology department መምህርም ሐኪምም ነኝ። ፓርኪንሰን የመንስኤው የማይታወቅ የአካል እንቅስቃሴን የሚያውክ በሽታ ነው። መንስኤውን አለማወቁ የሚያመጣው ተጽዕኖ ህመሙን ለመከላከል የሚያስችሉ ዘዴዎችን መቀየስ አይቻልም። ወይም መድኃኒቶችንም ሆኑ ሌሎች ነገሮችን ወይም ህመሙን የሚያስከትለውን ነገር አለማወቁ የሚያመጣውን ነገር ለመከላከል አያስችልም። አንድ አስቸጋሪ የሚያደርገው ነገር እሱ ነው። የሚፈውስ መድኃኒትም ለማግኘት ይከብዳል። ስለዚህ አንዱ ዋናው ችግሩ የህመሙ መንስኤ አለማወቁ፣ በውል አለመታወቁ እንደ ችግር ህመሙ የተለየ ያደርገዋል። መንስኤው በውል አይታወቅ እንጂ በአንጎል ውስጥ የሚመረት ዶፓሚን የሚባል የነርቭ ቅመም አለ። የዛ የነርቭ ቅመም እጥረት ነው ምልክት ስሜቶችን የሚያመጣው። ፓርኪንሰን ህመም ማለት የዶፓሚን እጥረት ነው፣ ሌላ ነገር አይደለም። ግን ዶፓሚኑ ለምን ያጥራል? ዶፓሚኑ የሚያጥረው ዶፓሚን አመንጪ የሆኑ የነርቭ ህዋሶች ከጊዜ ወደ ጊዜ ምክንያቱ ባልታወቀ ሁኔታ እየመነመኑ ይሄዳሉ። ያ ነው ዋናው ነገር። እነዚህ ዶፓሚን የሚያመነጩ የነርቭ ህዋሶች ለምን ይመነምናሉ ነው። እሱ አለመታወቁ ነው ችግሩ እንጂ በዶፓሚን እጥረት እንደሚመጣ ይታወቃል። በዚህም የተነሳ ይህንን ዶፓሚን በተለያየ መንገድ የመተካት ስራ፣ የማነቃቃት ስራና ያለውም የቀረውም ዶፓሚን መጠን በጥሩ ሁኔታ እንዲሰራና ሰዎቹን ከስሜታቸው ካለባቸው የህመም ስሜት የሚያስታግሱ መድኃኒቶች እስካሁን በርከት ያሉ መድኃኒቶች አሉ። በሂደትም ላይ ያሉ አሉ፣ በምርምር ላይ ያሉ። ፓርኪንሰን አካላዊ እንቅስቃሴ ምልክቶች ከመምጣታቸው በፊት በርካታ ዓመታት ሌሎች ስሜቶች ሊኖሩት ይችላሉ። ታማሚ ለምሳሌ የማሽተት መቀነስ፣ የሽንት ሁኔታ መዛባት፣ እንቅልፍ ችግሮች የመሳሰሉ ነገሮች ቀደም ብለው ሊስተዋሉ ይችላሉ። ግን ፓርኪንሰን አለው የምንለው አካላዊ እንቅስቃሴ ችግሮች ሲከሰቱ ነው እና ታማሚዎቹ ብዙ ጊዜ ወደ ሕክምና ከመምጣታቸው በፊት ከ1 ዓመት እስከ 3 ዓመት ድረስ ይሄ ስሜት እንደነበረባቸው ይነግሩናል። በዛ ጊዜ ውስጥ ደግሞ ህመሙን ከእርጅና ጋር የተያያዘ ነገር በማድረግ ወይም ደግሞ በአቅራቢያ ወዳለው ጤና ተቋም ሄደው በሽታቸውን ሳያውቁ በመቅረት ይህን ያህል ጊዜ ያልፍና ብዙ ጊዜ እየበረታባቸው ሲሄድ ወደ ከፍተኛ የሕክምና ተቋማት በሚሄዱበት ጊዜ በሂደት ወደ ስፔሻሊስቶች ጋር በመድረስ በሽታቸው ይታወቃል። በዚህም ጊዜ ብዙ ጊዜ ከ1 ዓመት እስከ 3 እና 5 ዓመት የሚያሳልፉ ይኖራሉ ሳይታወቅላቸው ህመማቸው። አንዳንዶቹ በ6 ወርም ይመጡ አሉ።